ሰላማችሁ ይብዛ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው አዲስ ቪዲዮ ይዤ ለመምጣት ይኸው ወደ ላይ ወደ ታች እየታተርኩ እገኛለሁ። አሁን የምትመለከቱት ቦታ ለቀረጻ የሚሆን ቦታ ብዬ ያሰብኩት ቦታ ነው። እዚህ ቦታ ላይ እንግዲህ ያው እስካሁን ሲቀርብ እንደነበረው እንደነገርኳችሁ አሁን አዲስ አጀንዳ ስለሌለ ስለ ቤተ ክርስቲያኑ ጉዳይ ነው የምናወራው። ስለዛ ጉዳይ ቪዲዮ ለመስራት ይህንን ቦታ መርጬላችኋለሁ። ተመችቶኝ ነው ቦታው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ተከታተሉ። ሰላም ሰላም፣ በያላችሁበት በዓለም ዳርቻ ሁሉ የምትገኙ የኦርቶዶክስ ልጆች እንዴት ናችሁ? እንዴት አደራችሁ? ሳምንት እንዴት አለፈ? ሁሉ ሰላም ነበር? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ነገር ሰላም ነው። ሰሞኑን ትንሽ ጠፍቻለሁ። በእርግጥ ትናንት ምሽት በቴሌግራም page ላይ አዲስ ቪዲዮ ይዤላችሁ እንደምቀርብ ቃል ገብቼ ነበር። ይሄው ቪዲዮን አሁን ይዤላችሁ ቀርባለሁ። አብራችሁ እንግዲህ በዚህ ሳምንት ስራ ትንሽ ስለበዛብኝ ነው ምንም አይነት ነገር ለመጻፍም ቪዲዮ ለመስራት ያልሞከርኩት። ያው እንደሚታወቀው ዛሬም በቡሬ ወረዳ ስለሚገኘው የደብረ ይድረስ ሽማጎ ቅዱስ ጊዮርጊስ ቤተክርስቲያን ጉዳይ እናወራለን። ስለ እሱ አዳዲስ ነገሮች ይኖራሉ፣ እነሱ ነገሮች እናወራለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆያላችሁ። በዚህ ሳምንት ከቀሲስ መሀሪ ጋር በነበረን የስልክ ውይይት ያው ብዙ ነገሮችን አውርተናል። ከእነዚህም መካከል ግን በዋናነት የቤተ ክርስቲያን እርዳታ ተጀምሯል። አሁን በእጃችን ላይ ያለው ወደ 14,000 ብር አካባቢ በእርዳታ ማሰባሰብ ችለናል። ከዛም ከዚህም እያልን 14,000 ብር ለማድረስ ችለናል። ነገር ግን እነሱ በዋናነት የሚፈልጉት ቤተ ክርስቲያኑ እንግዲህ እንደነገርኳቸው የመብራት ችግር አለበት ብያቸዋለሁ። ሶላር መጠቀም አለባቸው። ይህ የሶላር ዋጋ ደግሞ እንደምናስበው አይደለም፣ ይወደዳል። ወደ 80 ሺህ ብር አካባቢ ነው። ስለዚህ 65 ሺህ ብር አካባቢ ይቀረናል ማለት ነው። በዓለም ዳርቻ ሁሉ የምትገኙ የክርስቲያን ልጆች በሙሉ ይህንን ብር ተባብረን በመሙላት ሶላር ልንገዛላቸው ይገባል ስል ነው ይህን ቪዲዮ የምሰራላችሁ። እንግዲህ በአረብ ሀገር የምትገኙ እህቶቻችን፣ ወንድሞቻችን፣ በዱባይ የምትገኙ፣ በኩዌት የምትገኙ፣ በሩቅ ምስራቅ፣ በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካ የምትገኙ የኦርቶዶክስ ልጆች ሁሉ ይህ መልእክት ከደረሳችሁ ከዚህ ሰዓት ጀምራችሁ የበኩላችሁን እንድታደርጉልን እንጠይቃለን። በትህትና እንጠይቃለን። የሰማዕቱን ቤት እንድትሰሩልን የሰማዕቱ ስም እንጠይቃለን። እዚህ screen ኑ ላይ account አለላችሁ። በዚህ account የተቻላችሁን ያክል አነሰ በዛ ሳትሉ አምስትም 10ም አንድም ሁለትም ከዛም በላይ ይቻላል። የተቻላችሁን ያክል በማድረግ የበኩላችሁን እንድታደርጉልን በትህትና እንጠይቃለን። እንደነገርኳችሁ በጽሁፍም ላይ ብዙ ጊዜ ገልጬላችኋለሁ። ይህ መልእክት የኔ አይደለም። ይህን መልእክት የማስተላልፈው እኔ አይደለሁም። ምናልባት እኔ ልሳን ነኝ ይህን መልእክት ለማስተጋባት እንጂ መልእክቱን እኔ አይደለሁም የጀመርኩት። መልእክቱ የራሱ የሰማዕቱ የቅዱስ ጊዮርጊስ ነው። የሰማዕቱ የቅዱስ ጊዮርጊስ በረከት እንዳያልፋችሁ ይህንን እርዳታ ተባበሩ። እንግዲህ ለማሳመን ያክል ማለት ስራው ትክክለኛ መሆኑን ለማሳየት ያክል፣ ስራው ቤተ ክርስቲያንን ለመርዳት መሆኑን ለማሳየት፣ የተዘጋ ቤተ ክርስቲያን ለማስከፈት እንደሆነ ለማሳየት ይህ እዚህ screen ኑ ላይ የምታዩት account check ማድረግ ትችላላችሁ። ሽማጎ ቅዱስ ጊዮርጊስ ቤተ ክርስቲያን የራሱ የቤተ ክርስቲያኑ official የሆነ የባንክ account ነው። በዚህ account የተቻላችሁን አነሰ በዛ ሳትሉ እንድታስገቡልን እንጠይቃለን። ምናልባት ይህ ለእናንተ የሚነገር ነገር አይደለም፣ አድርጋችሁ አሳይታችሁናል። ሳምንት ሁለት ሳምንት ባልሞላ ጊዜ ውስጥ 15,000 ብር አሰባስባችሁ አሳይታችሁናል። ከኪሳችሁ አውጥታችሁ አሳይታችሁናል። የክርስቲያን ልጆች አሁንም እንቀጥል፣ ገና ብዙ ነገሮች ይቀሩናል። በዋናነት የምናደርጋቸው ብዙ ነገሮች ቢኖሩም ለጊዜው ግን በጣም አንገብጋቢ ጉዳይ ምዕመናን ቅዳሴ እንዲያስቀድሱ፣ ኪዳን እንዲያስደርሱ በጣም የሚያስፈልጋቸው መብራት ነው። መብራት ካለ ማይክራፎን መጠቀም ይችላሉ። እሱ ካለ ደግሞ ቅዳሴ ውጭ ላይ ይሰማል፣ ኪዳን ውጭ ላይ ይሰማል።
እነዛ ያሉት 55 ምዕመናንና ምዕመናት እየሄዱ በረከት እንዲሳተፉ፣ እንዲያስቀድሱ፣ ኪዳን እንዲያስደርሱ፣ ክቡር ደሙን ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ለማድረግ መብራቱ ያስፈልጋቸዋል። ቅዳሴ ምን ላይ ደረሱ፣ ገቡ ወይስ አልገቡም፣ ኪዳንስ ተጀመረ አልተጀመረም ብለው በግምት ከሚመጡ ይልቅ መብራቱ ከመጣላቸው ሶላሩ በማይክራፎን ይሰሙታል ድምፁን፣ እየሄዱ ያስቀድሳሉ፣ የበረከቱ ተሳታፊ ይሆናሉ ማለት ነው። ስለዚህ ሁላችሁም ይህንን መልእክት የምትሰሙ የተቻላችሁን አድርጉልን። በተለይ በአረብ ሀገር ያላችሁ እህቶቻችን፣ በመከራ ውስጥ ያላችሁ እህቶቻችን፣ ወንድሞቻችን በእውነት ምንም ነገር ማድረግ ሳይጠበቅባችሁ አምላከ ቅዱስ ጊዮርጊስ እርዳን እያላችሁ ሶስት ጊዜ በመማፀን ከዚህ ሁሉ ስቃይ መዳን ትችላላችሁ። ሰማዕቱ ኃይሉን ያሳያችኋል። እኔ ይህንን ነው ልመክራችሁ የምችለው። እዚህ screen ኑ ላይ ደግሞ የቀሲስ መሐሪን ስልክ ያስቀምጥላችኋል። ይኸው አለላችሁ። በዚህ ስልክ እየደወላችሁ ከእርሳቸው ጋር መወያየት ትችላላችሁ። እንደ አባት እንደ ልጅ ማውራት ትችላላችሁ። ምናልባት ከእሳቸው ጋር በቀጥታ መደወል ካልሆነ smart ስልክ ስላልያዙ ለጊዜው በቴሌግራም በዋትሳፕ ምናምን ነገር ማግኘት አትችሉም። በቀጥታ ስልክ የሚከብዳችሁ ከሆነ ደግሞ ይኸው screen ኑ ላይ የኔ ስልክ አለላችሁ፣ አምደ ብርሃን መደወል ትችላላችሁ። በቴሌግራም መጻፍ ትችላላችሁ፣ በዋትሳፕ መጻፍ ትችላላችሁ። ፌስቡክም አድራሻ አለኝ። በፌስቡክም መጥታችሁ ማናገር ትችላላችሁ። ሁሉንም አድራሻዎችን ይኸው screen ኑ ላይ ያስቀምጥላችኋለሁ። በእያንዳንዱ መጥታችሁ ሰፋ ያለ መረጃ መጠየቅ ትችላላችሁ። ስለሚደረገው ነገር ማብራሪያ መጠየቅ ትችላላችሁ ማለት ነው። ስለ እርዳታው ይህንን ያክል ካወራን ብሩ አሁን ሪፖርት እያደረግኳችሁ ነው። 14,000 ምናምን አካባቢ ደርሷል። ችግር የለም እሺ፣ 15,000 ብለን እንያዘው። የሚደርሰውን ብር እያንዳንዱ በእናንተ ጥያቄ መሰረት ሪፖርት ማቅረብ እንችላለን። ምን ያክል ብር ተሰበሰበ፣ ምን ያክል እቃ ተገዛ፣ መቼ ተገዛ፣ የት ተገዛ፣ እንዴት ተገዛ፣ እቃውንስ ለእነሱ አስረከባችሁ የሚለውን ነገር እንዳያሳስባችሁ በቪዲዮ የታገዘ መረጃ ይዘንላችሁ እንቀርባለን። ሲገዛ ጀምሮ ሲሄድ ከዛ ቦታ ላይ ሲደርስ ያለውን ነገር በሙሉ እናቀርብላችኋለን። እንደነገርኳችሁ ስለ ቤተክርስቲያኑ ለማቅረብ ቪዲዮ ስላልነበረን ነው። በአዲስ ዓመት ግን ይህን ቪዲዮ ይዘን እንቀርባለን። ሰው ተገኝቷል፣ እግዚአብሔር ይመስገን። ስለ ቤተክርስቲያኑ ቪዲዮ የሚሰራልን ሰው አግኝተናል። በአዲስ ዓመት ቪዲዮ ይሰራል ብዬ አስባለሁ። ሄዳለሁ ብሎኛል። ስለዚህ ከአዲስ ዓመት በኋላ ስንጠብቀው የነበረው የቤተ ክርስቲያን ሁኔታ ምን ላይ እንደደረሰ እራሳችሁ ታያላችሁ። ከዛ በኋላ ቀስቃሽ አያስፈልጋችሁ። ራሳችሁ ምን አይነት ችግር ውስጥ እንዳለ ስለምታውቁ የበኩላችሁን ታደርጋላችሁ ማለት ነው። እስከዛ ግን ይችን መልእክት ለብዙ ሰው በማንሸራሸር ለብዙ ሰው በማድረስ የበኩላችሁን እንድትወጡልን በትህትና እንጠይቃለን። አመሰግናለሁ።